መስማማት ካለብህ ትስማማለህ። አይ አልስማማም ካልክ ደግሞ በቃ በራስ mood እንደ ራስ life ራ ትሆናለህ። እና እኔ አንድና አንድ ነገር የምነግርሽ ምንድነው ጂጂ፣ እስካሁን ስለተሳደብኩት ነገር ባልገባኝ ነገር ነው የገባሁት። Sorry ብያለሁ። Yeah፣ በሌላ በፖለቲካ በምናምን በምናምን የራሳችንን ጉዳይ እንቀጥላለን። ግን ባልገባኝ ነገር ገብቼ ስለተናገርኩሽ የማያገባኝ ነገር ስለሆነ sorry ብያለሁ። ሆዴ ከፈለክ ደግሞ ማውራት ካለብህ
ምን መስሎህ ነበር ማለት አሁን ጃፔ እንዴት መሰለ፣ እኔ በእርግጥ ድሮ ነው የምንተዋወቀው፣ ገባ? ከማንም በፊት እንተዋወቀው። እንዳሁኑ ፂም ሳታወጣ ሳትወፍር በፊት፣ አሁን ወፍራል በነገራችን ላይ እና
ህፃን እያለው ነው የምታውቂኝ።
ቀጭን እያለ ከፍፄ ጋር ነው የማውቀህ ታውቃለህ፣ ከ ex ኤ ጋር ማለት ነው። እና
ኧረ ስም አትጥሪ እባክሽ።
ቢዞ ለምን?
እና ይህን ስም አይጠራም፣ እዚህ ስም አይጠራም።
ችግር የለውም። Okay፣ ችግር የለውም። አሁን ራሱ ቴሌፎን አውርተን በነገራችን ላይ ለምንድን ነው አሁን እኔ ደግሞ ይቅርታ ስትለኝ አንድ የሆነ ground እንድትሰጠኝ እፈልጋለሁ። ምን አነሳስቶ ነው የሰደብከኝ እንደዛ?
Okay፣ እኔ የሰደብኩሽ ለምንድን ነው? የአማራን ሕዝብ ሲሞት ሻምፓኝ ስለከፈትሽ ተናድጄ በዛ ነው attack ያደረኩሽ
እንጂ።
እና ወንድሜ ደግሞ ተበድሎ ሳየው በቃ ብቻውን ስለሆነ ያ
ምን ሆኖ ነው የሚበደለው? ምን ማለት?
እንዴ? ያው ከቤት አባረሹ ምናምን እዚህ ጋር እየሰደብሹ ምናምን። መራዊ ወንድሜ ነው ታውቂያለሽ፣ ጓደኛዬ ነው። ብቻውን እዚህ ጋር ቁጭ ብሎ አንቺ ደግሞ ሰው ሰብስበሽ ትረግጩ ነበር።
ነው።
ግዴታ ባህራይል መውጣት ስላለበት እንዲወጣ እኔ አንቺን attack አድርጌሻለሁ። ግን እኔ ጸባችሁን አላቅም፣ አልጠየቅኩትም የአንቺን ማንነት። ግን አንቺ በሰራሹ ነገር አንደኛ ችግር አለብሽ ታውቂያለሽ መቼስ ብዙ ሰዎች የሆነ ጥላቻ አንቺ ላይ አሳድረዋል። በዛ ነገር አንቺም ይቅርታ መጠየቅ አለብሽ። እኔ ደግሞ እንደ ሴት እናት እህት እንዳለኝ አንቺን ስለተሳደብኩኝ ምንም የሚጎዳኝ ነገር ስለሌለ ይቅርታ እልሻለሁ። ሌሎቹም እነ ጆከርም እነማንም ሁሉንም ነግሬያቸዋለሁ። ማንም አይናገርሽም። የግል ጸባችሁን የግላችሁ አድርጉ።
አዎ፣ ግን በነገራችን
የሚያገባኝ ጉዳይ የለም።
ፓፔ እንዴት እንደሆነ ታውቃለህ ጃፔ? አንድ ሰው ከቤት የሚወጣው ወይንም ደግሞ ከቤት ማንኛውም ሰው በሆነ ነገር ሳይስማማ ሲቀር ወይንም ደግሞ ነገሩ ግፌልሽ ሲሆን ነው ትንሽ gap ትሰጣለህ አይደለ? እንጂ ከቤት ውጣ ወይንም ደግሞ በዛው ቅር ሳይሆን ነገሮች እንዲበርዱ የምታደርጋቸው ነገሮች። ከዛ በኋላ እኮ እርቅ እኮ የሚባል ነገር እኮ ነበር። ታርቀናል እኮ።
ምን አይነት እርቅ?
ትዝ ይልህ እንደሆነ የመጨረሻ እንዲያውም ከአንተ ጋር ስልክ እዚህ ስናወራ ትዝ ይላል ከእሱ ጋራ ሌሊት ላይ ከ2 ሳምንት በፊት።
Group ላይ ስትገቢ በቃ ጃፒን የሚባል ካየሁኝ ሞቴ ይመጣል ብለሽ ነው የወጣሽው።
Group ላይ አይደለም። በነገራችን ላይ አንተ ምናልባት እንትን ካላልክ በስተቀር ራሱ ናቲን የደወለልኝ፣ እኔ እንኳን አልደወልኩኝም። ናቲን የደወለው።
Okay፣ የዛኔ
እኔ እንግዲህ የዛኔ ነው ከአንተ ጋር የተጣላ ነው ማለት ነው። እንዲያውም በእንደዚህ በስልክ ማለት ነው ገብተህ። በነገራችን ላይ ይኸውልህ እኔ ከቤት ማስወጣት በደል
ያለው ነገር ጂጂ፣ አሁን አንድ ነገር አሁን ከስድብ ወጥተን እዚህ ጋር
ጋብቻ ልታወራ
ጆከር።
አይ አይደለም፣ አሁን በመስማማት ይሁን።
ደግሞ ምክንያት አለ። የመጨረሻው እኔ ቁጭ ተጣልተናል፣ ተዘጋግተናል። በቃ ቢያንስ 7 ቀን 8 ቀን ተዘጋግተናል። ትልቁም ነው የምልህ 5 ቀን ወይ 6 ቀን 7 ቀን በደንብ ተዘጋግተናል። ቢላ ወጣ። እንደዚህ እንደዚህ አንሆንም አለ። እነግርሃለሁ ለምን እንደተጣላን። እሱ እኔ እዚህ ጋር ማውራት አልፈልግም። ከፈለክ ነገ ጊዜ አለህ?
Yeah፣ ቆይ አሁንና እኔ ጊዜ አለኝ።
በቃ ነገ ጊዜ ካለ እስከ እኔ እሱ ሳሎን ቁጭ ብሎ እዚህ ጋር ቁጭ ብዬ በ SMS ነበረ።
እኔ እጠራዋለሁ። ቁጭ ብለን ማውራት እንችላለን ሶስታችን።
እንችላለን። ደስ ይለኛል። ምንም ችግር የለም። ግን እውነታውን ይዘን ነው ገባ። በመጨረሻ ግን ቢላ ይዞ ወጣ።
አሁን ቢላው ምናምን ተይውና ሶስታችን አንድ ላይ ቁጭ ብለን ማውራት እንችላለን።
አይ ልነግርህ ነው። ቢላ ይዞ ወጥቶ የመጨረሻ የተናገረኝ ነገር ምን ያስቀመጥሽውን ብር አንቺ አትበይም አርድሻለሁ ነው ያለኝ።
ጂጂ።
አትበያትም ብርሽ።
Okay፣ ሶስታችን ቁጭ ብለን ማውራት እንችላለን።
ደስ ይለኛል።
አሁን 2025 ስለሆነ አሁን የስምምነት ዘመን
ግን አሁንም ያርደኛል። እየሰማኸው ነው። አጠፋሻለሁ።
አይ እሱ ምንም አያረግም። ያው ስሜታዊ የሆነ ነው፣ ወንድሜ ነው። ገባሽ?
እንደዛም ሆኖ ግን አገር ቤት ሲሄድ በሙሉ አሁን የሚያወራቸው ወሬዎች የሉም። አሁን አከሌ ጋር ብር
አሁን የአንቺም እኮ መረጃ አለ፣ ገባሽ? የሆነ ነገር ደግሞ ቢወጣ አስቸጋሪ ነው።
ምንም አያወጣም። አንድ ሀባ
እመኝኝ፣ እግዚአብሔርን እመኝኝ። አንቺ ብዙ መረጃ አለብሽ።
ምንም አንድ ሀባ አያወጣም።
የእውነት ነው የምልሽ። ጆከር ያውቃል፣ ጆከርም ደርሶታል።
አንድ ሀባ አያወጣም። ይሄ በቱርክ አሰደበችኝ፣ በቱርክ አዛተችብኝ ራሱ
ናይ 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 ናይ፣ እኛ በራሳችን ያወጣ ነው አለ፣ record የወጣው አለ። By the way አንቺ እንደምታስቢው ሳይሆን አንቺ የምታስቢው ስልክ የሆነ ቦታ ሄዶ ተከፍቷል። ስለዚህ አለ።
የፈለገበት ይከፈት። ለምን ጋንስ እንትን አይከፈትም? ለምን የፈለገበት አይከፈትም? እኔ
እኛ አሁን ማስማማት ነው የምንፈልገው። ትስማማላችሁ? ጂጂ እውነት ልንገርሽ፣
እኔ አሁን ጃጓርና ጆከርና ጃፒ በተለይ ነገሮችን ሳታውቁ ማለት ነው። በፖለቲካው ከፈለጋችሁ እንፈጣፈጣታለን። በማንነቴ እኔ ምንም እዚች ጋር አልቆምም። አንተም አማራ ሆነ የፈለግከውን በል፣ አንተም ኢትዮጵያ ሆነ እንፈልግ፣ እኔ ኦሮሞ ሆኜ ነው የምጋጠማችሁ። በእኔና በሱ መሀል ያለው እውነታው ልንገራችሁ አይደል? ከፈለጋችሁ
እኔና ጆከር አማራ ነን። By the way እኔ አማራ ነኝ። ይኸው 2500 ሰው አለ። እኔ አማራ ነኝ። አማራ ማህበረሰብ ነው የወለደኝ። ከአማራ የመጣው ሰው ነኝ። ገብቶሻል? ምንም የምፈራው ምናምን
በሱ እኮ ነገርኩህ እኮ፣ በሱ ምንም ጥያቄ የለውም። መሳሪያ
እንደ ሴትነት ምናምን እንደ ግለሰብ ከሆነ ሌላ
ነው። እንደ ግለሰብ በወደ ጉዳይ ያለውን ነገር አሁን
እሱ ጉዳይ ያለውን ነገር ግን ከፈለክ እስከነ ፎቶ እኮ አልኩ አምኜበት እልክልሃለሁ፣ እስከነ ሆስፒታል ማስረጃ even YouTube ላይ ገብተህ ብታይ ከዚህ እስከዚህ ድረስ እንደዚህ የያዘኝ ማለት ነው። YouTube ላይ በሙሉ ሁሉም ጂጂጂ አንገቷና እጇ ለምን ጠቆረ ብለው ቆርጬ አወጣሁታል። የተቆረጠ ቪዲዮ በሙሉ እልክላችኋለሁ። እንደ እባብ ነው የቀጠቀጠኝ። በህይወቴ እኔ ሰው ነክቶኝ አያውቅም። እንደ እባብ ነው የቀጠቀጠኝ። ስለዚህ የተቀጠቀጥኩ አልኖርም፣ እቀጠቀጣለሁ።
አሁን ጂጂ፣ እኔ ለአንቺ ጥያቄ አለኝ። ቁም ነገር እኔ ለአንቺ ጥያቄ አለኝ። እሱ ለስራ ነው የተገናኘ ነው፣ ጭራሽ የፍቅር ግንኙነት የለንም። ስለዚህ እንደ እባብ የሚቀጠቅጥብሽ ምክንያት የፍቅር ግንኙነት አላችሁ? ለምን አንቺስ ግልጽ አድርገሽ
በቃ ማለት እንደዚህ ሆነን አንኖርም። በቃ እኔ በዚህ
አንቺ ሴክስ አድርጋችኋል። እሱ አሁን አላረግንም ብሎ ክዷል። አንቺ አድርጋችኋል?
እንደውም አላቅሽም እንዳይለኝ በኋላ ተጠንቀቅ።
አይደለም፣ ይሄ እኮ ግልጽ እኮ ነው። አላደረግንም። አሁን ብዙ ተፈጣፍተናል፣ ብዙ ተማምተናል።
ግን ተደባድበናል አይደለ? እሱም ያምናል። ለቢዝነስ እንደተገናኘን አምኗል አይደለ?
እኮ። ስለዚህ አሁን እኔ እየነገርኩሽ እየጠየኩሽ ያለው ጃፒ ወደ ሌላ ነገር No፣ እሱማ አላደረግንም እኮ አለ።
እሱን ጠይቁትና
ለስራ ነው። አንቺ አሁን ቀጥቅጦኛል አልሽ። ከቀጠቀጠሽ ጃፒ ቆይ፣ ከቀጠቀጠሽ የፍቅር ግንኙነት አላችሁ፣ አብራችሁ አድራችሁ ታውቃላችሁ። የሆነ voice ሰምቻለሁ። ያን ነገር እርግጠቂጥ ነቅሶ
እዚህ ጋር ነበር የሚተኛው። ይኸውልህ እዚህ ጋር ነበር የሚተኛው። አሁን ካልናፈቀ በስተቀር እዚች ጋር ነው የሚተኛው። እዚች ጋር ነበር እንደዚህ ነው።
ለብቻው ነው የሚተኛው ወይስ
ፎቶ አለን ተኝተን
እሱም ብሏል።
እስኪ ፎቶውን አሳይ፣
እኔ ሶፋ ላይ ነው የምተኛው።
አሁን ቪዲዮን አጣች ብሎ ሊከሰኝ።
Okay፣ ያስከስሳል ይሄ ነገር።
አይቻ ማለት እንደዚህ
አይ ትክክለኛ ጂጂ አሁን
ተከሳለች። By the way ጂጂ በሰራሽው ነገር እኛ ከሰንሻለን። ምክንያቱም ማስፈራራት ምናምን ያ ጥንባታም የሶፊ ባል
ኧረ ውሸት ነው። ኧረ ጃፒ በመድኃኒዓለም ውሸት ነው። ኧረ አትመን።
እኔ ጋርም ደውሏል እኮ።
Record ኡን ሁሉ ሰምተናል።
እሱ ጋር ብቻ እኮ አይደለም፣ እኔ ጋርም ደውሏል።
በእናትህ እንደዚህ አይነት ጀርመንኛ የሚናገር እኔ ጓደኛ የለኝም። በጣም perfect ናቸው ጓደኞች። እኔ ራሱ ሰምቼዋለሁ በኋላ ላይ።
ማለት ይቺ ሶፊ የምትባል ሴትዮ የእሷ ባል አይደል እንዴ?
ኧረ አይደለም፣ ውሸት።
ሁለተኛ account ተዘጋ።
እናቴን የሆዴ ሚስት አዘጋችብኝ።
የሆዴ ሚስት ምን አድርጋ ነው?